አምስቱ የንስሐ መንገዶች በቅዱስ ዮሐንስ አፈወርቅ። በእግዚአብሔር ስም እናያለን። የመንፈሳዊ ምክር ለብዙ ወንድሞችና እህቶች እንዲደርስ like እንደውም share በማድረግ ተባበሩ። ቤተሰብ ያልሆናችሁም subscribe በማድረግ በየጊዜው የምንለቃቸው መንፈሳዊ ምክሮች ወደ እናንተ ይደርሱ ዘንድ ተባበሩ። አምስት የንስሐ መንገዶች አሉ። የተለያዩ ቢሆኑም ቅሉ ሁሉም የሚያደርሱት ግን መንግሥተ ሰማያት ላይ ነው። እነርሱስ ምን ምን ናቸው ቢሉ እንዲህ ብዬ መልስልሃለሁ። የመጀመሪያው መንገድ የራስን ኃጢአት ማመን መጥላትና ማውገዝ ነው። የራስን ኃጢአት ማመን፣ መጥላት እንዲሁም ማውገዝ ነው። ይኸውም ልዑለ ቃል ኢሳይያስ እንድትጸድቅ መጀመሪያ ኃጢአትን ተናገር እንዳለ፣ ክቡር ዳዊትም በደሌን አልሸፈንኩም ለእግዚአብሔርም መተላለፌን እነግራለሁ አልኩ፣ አንተም የልቤን ኃጢአት ተውክልኝ ብሎ እንደተናገረ ነው። ስለዚህ አንተም ስለሰራው ኃጢአት ራስን ውቀሰው፣ በዚህም እግዚአብሔር ይቅር እንዲልህ ታደርገዋለህና። ይህ ብቻ ሳይሆን ስለ ኃጢአቱ ራሱን የሚወቅስና ኃጢአቱን የሚኮንን ሰው በተመሳሳይ ኃጢአት በቀላሉ አይወድቅምና ነው። ስለዚህ በጌታ የፍርድ ዙፋን ፊት የሚወቅስህ እንዳይኖር ዛሬ እውነተኛ ወቃሽ የሆነውን ሕሊናህን አንቅተህ በራስህ ላይ ወቃሽና ከሳሽ አድርገህ ሹመው። ይህ አንዱና ደገኛው የንስሐ መንገድ ነው። ሁለተኛው የንስሐ መንገድ ደግሞ የወገኖቻችንን በደል ይቅር ማለትና በበደሉህ ላይ ቅሬታና ቂም አለመያዝ ነው። እንዲህ ስናደርግ ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተንም ደግሞ ይቅር ይላችኋል እንዲል እኛ በጌታችን ላይ እያደረግነውን በደል ይቅር እንባላለን። ማቴዎስ ወንጌል ምዕራፍ 6 ከቁጥር 14። ሶስተኛው የንስሐ መንገድን ማወቅ ትፈልጋለህን? መንበረ ጸባዖት የሚያደርስ በትጋትና በጥልቅ ስሜት የሚደረግ ከልብ የመነጨ ጸሎት ነው። ከልብ የመነጨ ጸሎት። ጨካኙ ዳኛ እንዲፈርድላት ያደረገችው ያቺ መበለት እንዴት እንዲፈረድላት እንዳደረገች አታይምን? አንተ ግን ሩህሩህና መሐሪ የሆነ ጌታ ነው ያለ። እርሷ በጠላቶቿ ላይ እንዲፈርድላት ነው የጠየቀችው። አንተ ግን የምትለምነው ስለ ራስህ ድህነት ነው። አሁንም ሌላ መንገድ ከፈለግ አራተኛ መንገድ አለ። እርሱም ምጽዋት ነው። ይህም እጅግ በጣም ታላቅ የሆነ ኃጢአትን የማስተሰረይ ኃይል አለውና ናቡከደነጾር ኃጢአትን ንቅስ ጥቅስ አድርጎ ወደ ክህደት አይነት ሁሉ በገባ ጊዜ እንዲህ ብሎታልና፣ ንጉሥ ሆይ ምክሬ ደስ ያሰኝህ፣ ኃጢአትህንም በጽድቅ በደልህን ለድሆች በመጽወት አስቀር ብሎታል። ዳንኤል 4 ከቁጥር 27። ይህን ቸርነትና ሰውን መውደድስ ምን ይተካዋል? እንዴት ያልከኝ እንደሆነም ስፍር ቁጥር የሌለውን ኃጢአት ከሰራ በኋላ ከዚህ ሁሉ በደል በኋላ እንደርሱ ለሆኑ ሰዎች ርኅራኄን ቢያደርግ ከተገዳደረውና ከተጣላው አምላክ ጋር መታረቅ እንደሚችል ቃል ተገብቶለታል። እንዲሁም አምስተኛው ትህትናና ራስን ማዋረድ ኃጢአትን ያደክማል። ይህንንም ቀራጩ ያረጋግጥልናል። ዓይኖቹን ወደ ሰማይ ማንሳት እንኳን እስኪፈራ ደርሶ በታላቅ ትህትና ራሱን ባዋረደ ጊዜ ጻድቅ ሆኖ ሄደ ተብሏል። ሉቃስ 18 ከቁጥር 13። ስለዚህ ምንም ምግባር ቢኖርህም እንኳን በደልህን ከመናገር በቀር በጎ ምግባርህን አታስበው። አንድ ቀን እግዚአብሔር የበደል ሸክምህን ያራግፍልሃል። ስለዚህ እነዚህን መንገዶች ተመላለስባቸው እንጂ ሰነፍ አትሁን ይላል።
ለምን? አንዳንድ ቀን ድሆችን ስትረዱ አያለሁ፣ ነገር ግን በጣም አዝንባቸዋለሁ። ምክንያቱም እከሌ ይህን ያህል ብር ሰጠ ለመባል ብቻ ስትመጸውቱ። ታዲያ ከዚህ በላይ ምን የሚያሳዝን ነገር አለ? ለምንድን ነው ደካማውና ሟቹ እኔ እንዳመሰግናችሁ የምትፈልጉት? ባለጸጋው እግዚአብሔርን ትታችሁ ከድሃው ከኔ ምስጋናን የምትሹት ለምንድን ነው? የዘላለም ሕይወት የምሰጠው እኔ ነኝን? እንዴት ነው የምታስቡት? እግዚአብሔር ድሃ ነውን? ታዲያ እርሱ እንደማያመሰግናችሁ አድርጋችሁ በመቁጠር እኔ በደለኛው እንዳመሰግናችሁ የምትጠብቁት ለምንድን ነው? ለምን የሚል ጥያቄን ይጠይቃል። ዲያብሎስ ልጅነታችንን እናቆሽሽ ዘንድ በእኛ ላይ የሚተናኮለው ተንኮል በጣም ተደጋጋሚና ኃይለኛ ነው። ስለዚህ ይህን መንቻካ የዲያብሎስን ደባ ድል እንነሳ ዘንድ ዘወትር ንቁዎችና ጠንቃቆች ልንሆን ይገባናል። እኛ ይህን ማድረግ ሳንችል ቀርተን እጅግ ጥቂት መግቢያ ቀዳዳ የምንተውለት ከሆነ እርሱ ጥቂቷን ቀዳዳ ሰፊ በር ያደርጋታል። እንዲህ አድርጎም ኃይሉን ሁሉ ተጠቅሞ ወደኛ ይገባል። ስለዚህ ስለ ድህነታችን የሚገደን ከሆነ እንደዚህ ጥቂትና ቀልድ በሚመስሉ ነገሮች እንኳን አንዘናጋ። እርሱ የሚንቀውና ጥቂት የሚለው ኃጢአት የለምና። እኛ ጥቃቅን የምንላቸውን ነገሮች መነሻ አድርጎ ልጅነታችንን የምናቆሽሽበትን ታላላቅ ኃጢአቶችን እንድንሰራ አድርጎ እጅግ ይተጋልና። ምጽዋት ሙትን ታስነሳለች። ምጽዋት ስርየተ ኃጢአትን ትሰጣለች፣ ሞትንም ቢሆን ታረቃለች። ይህስ እንደምን ነው ያልከኝ እንደሆነ ቀጥዬ ግልጽ አድርግልሃለሁ። መጽውቶ ከሞት የተረፈ ማን አለ ብለህ ብትጠይቀኝ ወዳጅ ሆይ ምጽዋት ሞትን እንድታርቅ ኃይል ጉልበት እንዳላት በእውን ከተደረገ ታሪክ ተነስቼ እነግርሃለሁ። የምነግርህን ነገር አትጠራጠር። ጣቢታ የምትባል አንዲት ሴት ነበረች። መልካም ስራን የሞላባትና ምጽዋትን የምትወድ በዚህም ለራሷ መዝገብ የምታከማች ነበረች። ለመበለቶች ልብስንና የሚያስፈልጋቸውን ሁሉ ትሰጣቸው ነበር። ከዕለታት በአንዱ ቀን ግን ሞተች። አሁን ደግሞ እነዚያ እርሷ ስትረዳቸው የነበሩ መበለቶች በየትኛው ሰዓት ብድራታቸውን እንደከፈሉ ተመልከት። መጽሐፍ ቅዱስ እንደሚነግረን መበለቶች ወደ ቅዱስ ጴጥሮስ ሄዱ። ጣቢታ የሰጠቻቸውን ልብስንና ሌላውን ሁሉ አሳዩት። ከእነርሱ ጋርም በሕይወት ሥጋ ሳለች ምንም ምን ታደርግላቸው እንደነበረች ነገሩት። እንደ እናት የምትሆንላቸውን እንዳጡ አልቅሰው ነገሩት። ስለ እነርሱ እጅግ እንደሚያዝንም አደረጉት። የተወደደ ጴጥሮስስ ምን አደረገ? ሁሉን ወደ ውጭ አስወጥቶ ተንበርክኮ ጸለየ። ወደ ሬሳውም ዘወር ብሎ ጣቢታ ሆይ ተነሽ አላት። እርሷም ዓይኖቿን ከፈተች፣ ጴጥሮስንም ባየች ጊዜ ተቀመጠች። እጁንም ለእርሷ ሰጥቶ አስነሳት። ምዕመናንና መበለቶችንም ጠራ፣ ሕያውም ሆነ፣ በፊታቸውም አቆማት። ሐዋርያት 9 ቁጥር 40 እስከ 41። የሐዋርያውን ኃይል ወይም በሐዋርያው አድሮ እግዚአብሔር ምን እንዳደረገ አስተዋልክን? ወዲያኛው ዓለምስ ተወውና በዚህ ዓለምም ሳይቀር ጣቢታ ስለ መልካም ስራዋ ምን እንደተቀበለች ተገነዘብክን? እርሷ ለመበለቶች የሰጠችውንና መበለቶቹም እርሷ የሰጡትን አየህን? እርሷ ምግብና ልብስ ሰጠቻቸው፣ እርሱ ግን ከሞት ወደ ሕይወት እንድትመጣ አደረጓት። ለመበለቶች ባሳየችው ቸርነት ቸሩ እግዚአብሔር ብድራቷን ከፈላት። እንግዲህ የምጽዋት የመድኃኒትነቷን ኃይል ተመለከትክን? እንግዲያውስ እኛም ይህን መድኃኒት ለራሳችን እናዘጋጅ። መድኃኒቱ ይህን ያህል ጽኑ መድኃኒት ቢሆንም ቅሉ እጅግ ርካሽ እንጂ ውድ አይደለምና ራሳችን እንግዛ። ይህን መድኃኒት ለመግዛት ብዙ ወጪ አይጠይቅምና እንግዛ። መልካም ስራ መልካም የሚባለው በሚሰጡት ገንዘብ መጠን ሳይሆን በሚሰጡት የእደ ልብ ስፋት መጠን ነውና እንግዛ። አንድ ሰው አንዲት ኩባያ ቀዝቃዛ ውሃ ሰጥቶ እጅግ እንደሰጠ የሚቆጠርለትም እግዚአብሔር ከእያንዳንዳችን የሚሻው ወደንና ፈቅደን የምንሰጠው በጎ ፈቃዳችንን መሆኑን የሚያሳይ ነውና ይህንን እንግዛ። መበለቶች ለጣቢታ ከሞት ነፍስ ይታደጉን ዘንድ ይህን መድኃኒት ከእነርሱ እንግዛ። ለመሆኑ እስኪ ልጠይቃችሁ ተወዳጆች ሆይ፣ እስኪ ልጠይቃችሁ፣ አንድ ሰው የተጣራ ወርቅ ልሰጣችሁ እመጣለሁና የሆነ ቦታ ላይ ጠብቁኝ ቢላችሁ ምን ታደርጋላችሁ? ወደዚያ ቦታ ለመሄድ አስፈላጊ ነው የምትሉትን ሁሉ አታደርጉምን? ቀኑን ሙሉም ቢሆን ቁጭ ብላችሁ አትጠብቁምን? እግዚአብሔር እሰጣችኋለሁ ያላችሁ ግን አንዲት ወይም 10 ወይም 20 ወይም 100 ወይም 1000 ቅንጣት ወርቅ አይደለም፣ ወይም ምድርን ሁሉ አይደለም፣ ከዚህ ሁሉ የምትበልጠውን መንግሥተ ሰማያትን እንጂ። ከዚህ የሚበልጥ ስጦታ ታዲያ ምን አለ? ይህንን ስጦታ ለማግኘት የማይደክሙ ሰዎች እንደምን ያሉ ምስኪናን ናቸው ይላል። ስንፍናና ተስፋ መቁረጥ። ተስፋ መቁረጥና ስንፍና እጅግ ክፉዎች ናቸውና ከነዚህ እንራቅ። ክፋታቸውስ ምንድን ነው ያልከኝ እንደሆነ እንዲህ ብዬ መልስልሃለሁ። ተስፋ መቁረጥ የወደቀው ሰው እንደገና እንዲነሳ አይፈቅድለትም። ስንፍናም የቆመው ሰው እንዲወድቅ ያደርገዋል። ስንፍና ገንዘብ ያደረግናቸውን መልካም ነገሮች ከማሳጣቱም በላይ ሊመጡ ካሉ ክፉ ነገሮች እንዳንጠበቅ ያደርገናል። ስንፍና ከሰማያትም ቢሆን ይጥለናል። ቀቢጸ ተስፋም ወደ ክፋት አዘቅት እንድንሰጥም ያደርገናል። በእውነት በቀቢጸ ተስፋ ካልተያዝን ከጽኑ ክፋት መመለስ ይቻለናል። እነዚህ ሁለቱ ምን ያህል ኃይል እንዳላቸው ይበልጥ ታውቅና ትረዳ ዘንድ ምሳሌ ጠቅሼ ልንገርህን? መልካም። ዲያብሎስ መጀመሪያ ላይ መልካም ነበር። ከስንፍናና ከቀቢጸ ተስፋ የተነሳ ግን እንደገና የማይነሳ ሆኖ ወደ ክፋት ወደቀ። ዲያብሎስ ጥንቱ መልካም እንደነበረ ሲናገር መጽሐፍ ቅዱስ እንዲህ ያለውን አድምጥ። ሰይጣን እንደ መብረቅ ከሰማይ ሲወርድ አየሁ ይላል ሉቃስ 10 ቁጥር 18። ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ ይላል። መብረቅ የሚለው አገላለጽ ዲያብሎስ ከመውደቁ በፊት ምን ያህል ብሩህ ሕይወት እንደነበረውና በምን ያህል ቅጽበት እንደወደቀ የሚያመለክት ነው። ቅዱስ ጳውሎስ ደግሞ ተሳዳቢ፣ አሳዳጅና ነውርን የሚያውቅ ሰው ነበር። ነገር ግን ቀናተኛ ስለነበርና ተስፋ ስላልቆረጠ ተነስቶ መላእክትን የሚተካከል ሆነ። ይሁዳ ሐዋርያ ነበር። ነገር ግን በስንፍና ምክንያት ጌታውን አሳልፎ ሰጠ። ፈያታዊው ዘየማን ደግሞ እንደዚያ እጅግ ክፉ የነበረ ሰው ቢሆንም ቅሉ ተስፋ ስላልቆረጠ ሁሉንም ቀድሞ ገነት ገባ። ፈሪሳዊ ሰው ራሱን ከፍ ከፍ ያደርግ ስለነበረ ከምግባር ማማ ላይ ወደቀ። ቀራጩ ግን ተስፋ ስላልቆረጠ ከፈሪሳዊውም በልጦ ወደ ምግባር ሰገነት ላይ ወጣ። ስለዚህ ስንፍናንና ተስፋ መቁረጥን ከእኛ ዘንድ እናርቃቸው። እግዚአብሔር ነዳያንን የሚልክልህ ወዳጄ ሆይ፣ እግዚአብሔር ነዳያንን የሚልክልህ መስጠትን እንድትለማመድ ነው። ዛሬ በነዳያኑ አድሮ የሚለምንህ ለኋለኛይቱ ቀን ስንቅ እንዲያስቀምጥልህ ወዶ ነው። ታዲያ ንጉሥ ወደ ቤቱ መጥቶ የሚያባርር ሰው እንደምን ያለ ጎስቋላ ሰው ነው? እንግዲያውስ ነዳያንን ስታይ ወደ አንተ የመጣው ንጉሥ ሰማይ ወምድር ክርስቶስ እንጂ ሰው አይደለምና አትግፋው፣ በረከትህን ከቤትህ አውጥተህ አትሸኘው ይላል።
ባለጸጎች ሊማሩት የሚገባ ሙያም አለ። አንዳንድ ሰው ነሐስን ቀጥቅጦ እጅግ ውብ ቅርጽ እንዲኖረው በላዩ ላይም የተለያዩ አይነት ሐረግ በማውጣት የማሳመር ችሎታ አለው። ሌላው ሰው ደግሞ ጥቃቅን እንጨቶችን አገጣጥሞ በመስራት ማንም ሰው ሊሰብረው የማይችል ውብ ጠረጴዛን የመስራት ችሎታ አለው። ሶስተኛው ሰው እጅግ ውብ የሆነ ክር የመፍተል ችሎታ አለው። አራተኛው ሰው ደግሞ ይህን የመሸመን ችሎታ አለው። አምስተኛው ሰው ድንጋይ በድንጋይ ላይ በማኖር ቤት የመገንባት ችሎታ አለው። ስድስተኛው ሰው ደግሞ በተገነባው ቤት ላይ ጣሪያ የመክደን ችሎታ አለው። እዚህ ልንዘረዝራቸው የማንችላቸውና እነርሱ ለመማር ብዙ ዓመታት የሚፈጁ ሌሎች ሙያዎችም አሉ። ባለጠጎች ሊኖራቸው የሚገባ ችሎታስ ምንድን ነው? ነሐስ መቀጥቀጥ ወይም እንጨቶችን መገጣጠም ወይም ቤቶችን መስራት የሚችሉበት ሙያ አያስፈልጋቸውም። እነርሱ ሊማሩት የሚገባው ሙያ ሀብታቸውን እንደምን ሊጠቀሙበትና በዙሪያቸው ያሉ ሰዎችንም እንዴት ሊጠቅሙ እንደሚገባ ነው። አንድ ዕደ ጥበበኛ ይህን መማርማ ቀላል ነው ብሎ ሊያስብ ይችላል። ነገር ግን ከሁሉም ይልቅ እጅግ ከባዱ ሙያ ይሄ ነው። ይህን ማወቅ ከፈለጋችሁም ስንት ባለጠጎች ይህን ማድረግ እንዳቃታቸውና ወደ ጽድቅ ሕይወት የሚመጡት እጅግ ጥቂቶች እንደሆኑ ተመልከቱ። ዓለማችን በብዙ ችግሮች የተሞላች ናት። ሁላችንም በየግላችን በሕይወታችን ብዙ ችግሮች አሉብን። እነዚህን ችግሮች ለመፍታት እንደ መጀመሪያ መፍትሄ አድርገን የምንወስደው ችግራችን አፋዊ ምልክቱን ነው። መፍታት የምንፈልገውና የምንደክመውም ይህንኑ ነው። ለምሳሌ አንድ ሰው የሚኖርበት ቤት ባይኖረው ቤት ለመስራት ያስባል። ያለው ቤት አነስተኛ ከሆነም ከዚህ የተሻለና ሰፋ ያለ ቤት መስራትን ይፈልጋል። የሚበላው ምግብ መናኛ ከሆነም የተሻለ ገቢ አግኝቶ የተሻለ ምግብ መብላትን ይፈልጋል። አንዱ ከሌላው ባልንጀራው ጋር ቢጣላም ሁለታቸውም ይቆጣሉ። አንተነህ አንተነህ ተባብለውም ራሳቸውን ለመከላከል ጥፋተኛ ላለመባል ይለፋሉ። ይህ ሁሉ ክርስቲያናዊ መንገድ አይደለም። እንደ ክርስትና ችግሮች ሁሉ የሚወገዱት ነፍስን በመለወጥ ነው። አንድ ሰው በሚኖርበት ቤት አነስተኛነትና በሚበላው የምግብ አይነት እርካታም ደስታም የማይሰማው ከሆነ ብዙ ገንዘብ ቢያገኝም አይረካም፣ አይደሰትም። ምክንያቱም ብዙ ገንዘብ ሲያገኝ አሁንም ሌላ ምኞት ይኖረዋልና። ከመጀመሪያው ይልቅ የተሻለ የሚለውን ቤትም ምግብም ቢያገኝም አሁን ሌላ ከዚህ የተሻለ ቤትና ምግብ ይፈልጋል። ስለዚህ እውነተኛ እርካታና ደስታ ውስጥን በመለወጥ እንጂ የችግሮች ምልክቶች የሆኑ አፍአዊ ነገሮችን የሚያገኝ አይደለም። ውስጣችንን ስንመለከት ነፍሳችንን ስንለውጣትና ንጽሕት ስናደርጋት በዚህ ምድር የምንኖረው ኑሮ አያሳስበንም። የልብስ መጠለያ፣ ምግብ ካገኘን በቃን ማለት ይቻለናል። ስግብግብነታችን ወደ ምስጋና ይቀየራል። ከባልንጀራው ጋር የተጣላው ሰውም እንደዚሁ ወደ ውስጡ ቢመለከት ጠላቱን መውደድ እንዳለበት ይገነዘባል። የዚህን ጊዜም ከቁጣው በስተጀርባ ያለው ስሜት ሁሉ እንደ ጢስ ተኖ እንደ ትቢያ በኖ ይጠፋል። ከባልንጀራው ጋር መታረቅም እጅግ ቀላል ይሆንለታል። ታደስ ሰዎች እንደመሆናችን መጠን ዕለት ዕለት ኃጢአት የሚሰሩትን ብፁዕ ጳውሎስ እንዲህ ሲል አጽናናቸው። ዕለት ዕለት በልባችሁ መታደስ ተለወጡ ይላል ሮሜ 12 ከቁጥር 2። እኛም አንድ ቤት ሲያረጅ የምናደርገው እንደዚህ ነው። ሲያረጅ በየጊዜው እናድሰዋለን። አንተም እንደዚህ ልታደርግ ይገባሃል። ዛሬ ኃጢአት ሰርተሃልን? በንስሐና በእንባ በኑዛዜ ሌላም በጎ ስራን በመስራት ራስህን አድስ እንጂ በፍጹም ተስፋ አትቁረጥ። እንዲህ ማድረግህንም መቼም መቼ አታቋርጥ። ሁለት አይነት ኃጢአቶች አሉ። መጀመሪያዎቹ በውስጣችን ከፍ ያለና ስር የሰደደ ኃጢአትን የመስራት ፍላጎት ያላቸው ናቸው።
ልባቸውና ሕሊናቸው ሁሉ በኃጢአት የተሞላ ነው። ኃጢአትን ከፍ ባለ ደረጃ ስለሚፈጽሟት የለመዱትን ኃጢአት ሳይሰሩ መኖር የሚቻል አይመስላቸውም። ይህ አይነቱ ኃጢአት እጅግ አደገኛና መንፈሳዊ በሽታ ነው። እነዚህ ኃጥአን ከዚህ በሽታቸው ሊታከሙ የሚችሉት ከፍ ያለ ርኅራኄ በመስጠትና አንድ በጽኑ የታመመ የሥጋ ሕመምተኛን በምናክምበት ጥንቃቄ በተሞላበት መንገድ ነው። እንደዚህ ካላደረግን ይህ ሰው ይባስኑ ሊጠፋ ይችላልና። ሁለተኛዎቹ ደግሞ ከስንፍናቸውና ከሀኬተኛነታቸው የተነሳ ኃጢአት የሚሰሩ ናቸው። ኃጢአት ላለመስራት አቅሙ ቢኖራቸውም ቅሉ ከስንፍናቸው የተነሳ ግን ኃጢአትን ይሰራሉ። ፈተና ሲመጣ ፈተናውን ለመቋቋም ይሰንፋሉ። በደመ ነፍስ እንደሚመራ እንስሳ ሆነው ሰንፈው ምኞታቸውን ይከተላሉ። እነዚህን ኃጥአን ከዚህ በሽታቸው ለማከም ጠበቅ ያለና በአቅማቸው ሊያስደነግጣቸው የሚችል ቀኖናን በመስጠት ነው። ሁለቱንም አስተባብረህ ያዝ። እንደ እባብ ልባም ሁን ሲል ምን ማለቱ ነው? እባብ ጭንቅላቱን ራሱን ለማዳን ሲል ሌላው ሰውነቱን እጅግ በጣም ብዙ ጉዳት ቢደርስበት ይመርጣል። ስለዚህ እንደ እባብ ልባም ሁን ሲልህ ሃይማኖትህን ለመጠበቅ ስትል ሀብትህን፣ ዝናህን፣ ጓደኞችህን ወይም ይህን የመሰለ ሌላ ነገር ማጣት ካለብህ እንኳን በዚህ ማዘን መቆርቆር የለብህም ሲል ነው። ሃይማኖትህ ራስህ ነውና እውነትን የምታውቅበት እውነት ደግሞ አርነት ያወጣሃል። ሆኖም እንደ እባብ ልባም መሆን ብቻውን ለእኛ በቂያችን አይደለም። እንደ እርግብ ሐቀኞችና የዋሆች መሆንም ያስፈልገናል። በጎ ምግባር የሚኖረው ልባምነትንም የዋህነትንም አስተባብሮ መያዝ ሲቻል ነውና። ለምን ቢሉ እንደ እባብ ልባም የሆነ ሰው ስለ ሃይማኖቱ ሲል ብዙ መከራዎችን ሊቀበል ይችላል። መከራን በሚያደርሱበት ላይ ክፉን በክፉ አለመመለስ የሚችለው ግን እንደ እርግብ የዋህ መሆን ሲቻል ነው። እንደ እርግብ የዋህ መሆን ማለት መከራ በሚያደርሱብን ላይ በበቀል አለመነሳሳት መቻል ማለት ነውና። የዋህነት በልባምነት ሚዛን ካልተመጣጠነ አንድ ሰው መከራ ሲቀበል መከራ በሚያደርስበት ላይ በበቀል እንዲነሳ ያደርገዋልና። ልባምነት በየዋህነት ሚዛን ካልተመጣጠነም እንደዚሁ አላስፈላጊ ሰማዕትነትን እንዲቀበሉ ያደርጋልና። ስለዚህ ሃይማኖትህን ለመጠበቅ ስትል እንደ እባብ ልባም ሁን። አብረህም መከራ በሚያደርስብህ ላይ ላለመበቀል ስትል እንደ እርግብ የዋህ ሁን። ሁሉንም አዋህደህ አስተባብረህ ያዝ ማለት ነው። መጽሐፍ ቅዱስንም አንብብ። መጽሐፍ ቅዱስን በማንበብ የምናገኘው ጥቅም ብዙ ነው። መጽሐፍ ቅዱስ በወደደው የሚገኘው እርዳታ በእውነት ያለ ሐሰት እጅግ ታላቅ ነው። ይህን በማስመልከት ንዑድ ክቡር የሚሆን ጳውሎስ እንዲህ ብሏል። የተጻፈው ሁሉ ለእኛ ምክርና ለእኛ እዝናት ሊሆን ተጽፏል። እነዚያ ያገኘናቸው መከራ ሁሉ በኋላ ዘመን ለምንነሳ ለእኛ ምክር እዝናት ሊሆን ተጽፏል ይላል። መጽሐፍ ቅዱስ የሁሉንም አይነት መድኃኒቶች ሳጥን ነው። የትዕቢት ቁስል ይሽርለት ዘንድ የሚሻ ሰው በዚህ ሳጥን ውስጥ ጽኑ መድኃኒት ይገኛል። ልል ዘሊልነት ለመጣል፣ ፍቅረ ነዋይን ከእግሩ ስር ለመርገጥ፣ መከራን ለመናቅ፣ ጥባዓትን ገንዘብ ለማድረግ፣ ትዕግስትንም ለማግኘት የሚፈልግ ሰው መድኃኒቱን ከዚህ ሳጥን ውስጥ ያገኛል። በከፍተኛ ስጋዊ ድህነት ውስጥ የሚኖሩትን በጽኑ ስጋዊ ሕመምም የተሰቃዩትን አይቶና ገድላቸውን በዚህ መጽሐፍ ውስጥ አንብቦ መጽናናትን የማያገኝ ማን ሰው አለ? የመጻጉዕን ታሪክ አንብቦ ጥበብ መንፈሳዊን ገንዘብ የማያደርግ ማን ሰው አለ? ምክንያቱም መጻጉዕ ለ38 ዓመታት ሙሉ ሽባ ነበር። በእያንዳንዱ ዓመት መዳንን ይናፍቅ ነበር።
ይህን ሁሉ ዓመታት በበሽታ ተይዞ እያለ ግን ተስፋ አልቆረጠም ነበር። ስላለፈው ዓመታት ብቻ ሳይሆን ለወደፊቱም ተስፋ አልቆረጠም ነበር። እንዲያውም የመከራውን ታላቅነት ተመልከቱ፣ ተመልከቱና አድንቁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ልትድን ትወዳለህን ባለው ጊዜ አዎ ጌታ ሆይ፣ ነገር ግን በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም ይላል። ከዚህ በላይ ምን የሚያሳዝን ነገር አለ እኮ? ከዚህ በላይ ምን አስጨናቂ ሁኔታ አለ? ለብዙ ዘመናት ስቃይ ከመታገሱ የተነሳ የተወቀረ ልቡን ተመለከታችሁን? ለብዙ ዓመታት መከራ ከመቀበሉ የተነሳ የልቡ ሁከት እንደምጥ ጸጥ እንዳለለት አያችሁን? ምክንያቱም ከአንደበቱ አንዲት የማጉረምረም ቃል አልወጣችም። በብዙዎች ዘንድ እንደምንሰማው የተወለደባትን ቀን አልረገምም። ይህን ያህል ዓመት ታምሜ እያየኝ እንዴት ልትድን ትወዳለህን ብሎ ጠይቀኛል ብሎ አልተበሳጨም። ወደ እኛ የመጣኸው በሕመማችን ላይ ጥዝጣዜ ለመጨመር ነውን? ልትድን ትወዳለህ ወይ ብለህ የምትጠይቀኝስ በእኔ ላይ ለማፌዝ ነውን? አላለም። ታዲያ ምን አለ? ተረጋግቶና ከፍ ባለ ትህትና ሆኖ አዎ ጌታ ሆይ አለ። ተመልከቱ፣ እያናገረው ያለው ማን መሆኑን በቅጡ አያውቅም። እያናገረው ያለው ላይድነው ይችል እንደሆነና እንዳልሆነ አያውቅም። ቢሆንም ግን ተረጋግቶ ያለበትን ሁኔታ ነገረው። ከዚህ በላይ ምንም አልጠየቀውም። እንዲሁ የሕመሙን ታሪክ ለባለመድኃኒት እንደሚናገር ሰው ሆኖ ነገረው። ምናልባት ኢየሱስ ክርስቶስ ወደ መጠመቂያው ይጨምረኛል ብሎ ቢያስብ ነው ወይስ ምንድን ነው? ኢየሱስ ምን አለው? ተነሳና አልጋህን ተሸክመህ ሂድ አለው። ስለዚህ ዕለት ዕለት መጽሐፍ ቅዱስን ስናነብ እንደ በሽታችን አይነት እነዚህንና እነዚህን የመሳሰሉ ጽኑ መድኃኒቶችን እናገኛለንና እናንብብ። ተአምራት ማድረግን ትፈልጋለህን? እንኪያስ በዘፈን የደነቆረን ጆሮ መዝሙር እንዲሰማ አድርገው። ሴትን በመመኘት የታወረው ዓይን ፈጣሪውን እንዲያይ አድርገው። በስርቆት የሰለለውን እጅ በምጽዋት እንዲዘረጋ አድርገው። ሴትን በመመኘት የታወረውን ዓይን ፈጣሪውን እንዲያይ አድርገው። ወደ ኃጢአት ቤት በመሄድ ሽባ የሆነውን እግር ወደ እግዚአብሔር ቤት እንዲሮጥ አድርገው። ሐሜትን በማውራት ዲዳ የሆነውን ከንፈር መልካም ንግግር እንዲናገር አድርገው። ከተአምራት ሁሉ የበለጠ ተአምር ይህ ነውና እያለ አባታችን ቅዱስ ዮሐንስ አፈወርቅ መንፈሳዊ ምክር ይቀጥላል። በቀጣይ በሌላ መንፈሳዊ ምክር እስክንገናኝ የሰማነውን መንፈሳዊ ምክር በልቦናችን ያሳድርብን ዘንድ የእግዚአብሔር ቅዱስ ፈቃድ ይሁን። አሜን።